እንጸልይ እኮ ነው የተባለው። እግዚአብሔር ሆይ፣ የቃልህ ፍቺ ያበራል ተብሎ እንደተጻፈ በቃ በህይወቴ ላይ ያብራ። ዛሬ ማለዳ ልትናገር ከወደድከው ነገር አንዳች ነገር አይጓደል። አንተ ልታደርግ፣ አንተ ልታከናውን፣ በዚህ አጋጣሚ ልታወራ የወደድከው ነገር ይምጣ፣ ባሪያህ ይሰማል በሚል humble መንፈስ፣ ትሁት በሆነ መንፈስ። አቤቱ እናመሰግንሃለን። ስምህ ለዘላለም ብሩክ ይሁን። ስለዚህ ማለዳ ስምህን ከፍ እናደርጋለን። ተቆጣጠረን፣ መሻትህ ይፈጸምልህ። መታሰቢያ ያለበት ማለዳ ይሁን። በነዛ ወገኖች ሰርግ ላይ እግዚአብሔር የተናገረኝ የምንልበት ማለዳ ይሁንልን። ሰምተን ደግሞ እግዚአብሔር የዘላለም አምላክ የተፈጥሮ ፊቱን በመስተዋት አይቶ እንደማያስተካክል አይነት ሰው ሳይሆን ለለውጥ ይዋልልን። ቅዱሱ መንፈስህ እግዚአብሔር ሆይ ዛሬ ይነቅንቀን፣ መሻትህ ይሁንልህ። ይሄን የሚጠላ የክፉ ጉልበት በስምህ ስልጣን የደቀቀ ይሁን። አጋንንታዊ ተጽዕኖ የረገፈ ይሁን። ሁሉን አሳልፈን ላንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። የማቴዎስ ወንጌል መጀመሪያ ከተጻፈበት ቋንቋ አንጻር የግሪክ ቋንቋ ተናጋሪዎች ለሆነ ሰው መልእክቱ እንደተላለፈ ግልጽ ነው። ነገር ግን ከዚህም ባለፈ ቅዱስ ቃሉን ስናጠና ፍንጭ የሚሰጡ ነገሮች አሉ። የግሪክ ቋንቋ ተናጋሪዎች ለሆኑ ሰዎች ብቻ ሳይሆን ይልቁንም ለአይሁድ ማህበረሰብ ወይንም የአይሁድ background ላላቸው ለነሱ እንደተጻፈ ያስታውቃል። አለ ምክንያት አይደለም እነዚህ ነገሮች ማነሳው፣ በኋላ መልሰን አብረን ስለምናይ ነው። ለምሳሌ አንደኛው ምንድነው? የማቴዎስ ወንጌል ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስን የአብርሃም ልጅ፣ የዳዊት ልጅ እያለ ያነሳዋል። ያ ማለት ምንድነው? የብሉይ ኪዳን background ላለው ደግሞም ለአይሁድ አብርሃም ሲባል ዳዊት ሲባል ግልጽ ስለሚሆን፣ ይሄ ብቻ ሳይሆን በሁለተኛ ደረጃ በጣም በጣም ብዙ ጥቅሶች ከብሉይ ኪዳን ላይ የተነሱ እንደዚህ ተብሎ እንደተጻፈ፣ እንደዚህ ተብሎ እንደተጻፈ እያለ ጭራሽ አንዳንድ ክፍሎች ላይ ደግሞ ይህ ተፈጸመ እያለ ንክኪ ይፈጥራል። ስለዚህ አሁንም ምንድነው የምንመለከተው? የማቴዎስ ወንጌል መጀመሪያ ተደራሲያን ምንም እንኳን የግሪክ ቋንቋ ተናጋሪዎች ቢሆኑም ከአይሁድ ማህበረሰብ ጋር አይሁዶች እንደሆኑ ወይም ከዛ ጋር ንክኪ ያላቸው እንደሆኑ ግልጽ ነው። ሶስተኛ በጣም ዛሬ ማንሳት የምፈልገው በአይሁድ ልማድ ውስጥ የተለመዱ ክንውኖችን ለማብራራት አይሞክርም። ምክንያቱም ይታወቃል። እንደዚህ ላስረዳ። ለምሳሌ በኢትዮጵያ አቆጣጠር መስከረም አጋማሽ አካባቢ፣ አሁን ወደ መጨረሻ ነን፣ ግን የዛሬ ሳምንት አካባቢ ለምሳሌ የመስቀል በዓል ነው። በተለይ በኢትዮጵያ ደቡባዊ ክፍል ላይ ይበረታል። እና እኔ ዝም ብዬ አሁን መጥቼ የዛሬ ሳምንት በርከት ያሉ ባሶች ወደ ወልቂጤና ወደ ሶዶ እየሄዱ ህዝቡ ብል ለምን ትላላችሁ? ወዲያው click ያደርጋል አይደል? መስቀል። አሁንም እዚህ የተከናወኑ አንዳንድ ወይም በምሳሌ የተነገሩ በአይሁድ ባህል ውስጥ ያሉ ነገሮችን ለማብራራት በጭራሽ ምን አይልም፣ አይሞክርም። ያውቁታላ። አራተኛና የመጨረሻ፣ አይሁድ ለእግዚአብሔር ካላቸው ፍርሃት የተነሳ እግዚአብሔር ብለው መጥራት አይደፍሩም። ስለዚህ እያነበቡ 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 ራሱ ስሙ ሲመጣ ከፍርሃታቸውና ከአክብሮታቸው የተነሳ ሰማይ በሚል ይተኩታል። እና ሌላ ወንጌል ላይ የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት የሚለውን ማቴዎስ ወንጌል ላይ ግን የሰማዩ መንግስት፣ መንግስተ ሰማያት እያለ ነው የሚቀጥለው። ከኔ ጋር ናችሁ? የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ሲጀምር በዚያን ጊዜ ይላል። መቼ እናየዋለን። በዚያን ጊዜ መንግስተ ሰማያት ይህንን ትመስላለች። መቼ? በዚያን ጊዜ መንግስተ ሰማያት ማለት የሰማዩ መንግስት ማለት ቅድም እንደተነጋገርነው የእግዚአብሔር መንግስት ይህንን ትመስላለች። መቼ? ተመልሼ ስመጣ። በዚያን ጊዜ ዳግም ተመልሼ ስመጣ የሰማዩ መንግስት፣ የእግዚአብሔር መንግስት፣ መንግስተ ሰማያት ይህንን ትመስላለች። እንዴት? ወዲያው አንድ ምሳሌ ብድግ አድርጎ ነገራቸው። ልክ እነዛ ልክ ቆነጃጅት፣ ልክ ሚዜዎች ሙሽራውን የሚጠብቁበት አይነት ነው አላቸው። አሁን ለአይሁድ ማህበረሰብ ቅድም እንዳልኩት ይሄ ሲነገር immediately ነው የሚገባቸው። Vibe ኡ ይገባቸዋል፣ አጠባበቁ ይገባቸዋል። ምን እንደሆነ ምን ይላሉ? ይረዳሉ።
ግን ለእኛ ትንሽ ትንሽ ማወቅ ይኖርብናል። ምንድነው እንደው ባጭሩ ምናልባት arranged marriage ነው የሚሆነው፣ ቀድሞ በቤተሰብ ወይ በእንደዚህ የታጨ ነው የሚሆነው። ያጨው መጥቶ አጭቶ ሲሄድ የሚመጣበት ትክክለኛ ጊዜ አይታወቅም። ለዝግጅት ነው የሚሄደው። ሲመጣ ለመውሰድ ነው የሚመጣው። ሲመለስ ሌላ ታሪክ አይደለም። በቃ ለመውሰድ ነው የሚመጣው እና የሚመጣው ድንገት ነው። አሁን ባለው በእኛ አውድ መሰረት የቱ ጋር ደረሳችሁ? ሴቶች ሚዜዎች ተዘጋጅተዋል፣ ወንዶች ሚዜዎች ተዘጋጁ ወይ እንምጣ። አደባባዩን እየዞርን ነው። የለም፣ ድንገት ነው የሚመጣው። ድንገት ምን ለማድረግ? ሌላ ምንም ለማድረግ አይደለም፣ ለመውሰድ፣ ወደ አዘጋጀው ቦታ ለመውሰድ። እንደዛ ነው የሚመስለው አለ ጌታ። ከዛ በጣም አንድ ምሳሌ ነገራቸው። በምሳሌ ምን ብሎ? ልክ እንደዛ ሙሽሮች ሙሽራውን እንደሚጠብቁት አይነት ቆነጃጅት ነበሩ አለ በምሳሌ። ቁጥራቸው 10 ነበር ይላል። አሁን ልዩነታቸው ብትል ጾታቸው ነው እንዳትል ልጃገረዶች ይላል፣ ሴቶች ናቸው። እድሜያቸው ነው እንዳትል ከእድሜ አንጻር ይመስላል፣ ልጃገረዶች ይላል። መረጃ የላቸውም እንዳትል ሁሉም ሙሽራ ጠባቂዎች ናቸው። አቅርቦት ነዋ። ለአምስቱ ይሄ ተሰጥቶ ለአምስቱ ይሄ ተሰጥቶ ብለህ እንዳትል ለአምስቱም እኩል ተሰጥቷቸዋል። ማብሪያው እሳት ማብሪያው መቅረዙ። በኋላ ግን ጌታ እየተናገረ እየተናገረ በምሳሌ እንደዚህ እየተናገረ መጣና መሃል ላይ ግን ለሁለት ከፍሏቸው ቁጭ አለ። አምስቱ ልባሞች፣ አምስቱ ግን ዝንጎች ነበሩ። አምስቱ አስተዋዮች ልባሞች፣ አምስቱ ግን ሰነፎች ዝንጎች ነበሩ። ምን ለያቸው? ልባምና ዝንጉ ምን አመጣው? እድሜ፣ ኧረ ልጃገረዶች ናቸው። ጾታ፣ ኧረ ሴቶች ናቸው። ይበቃል፣ መስተንግዶ ይበቃል። ጥሩ ነው። በቃ ቶሎ እንበልና እንቅስቃሴ ይብቃ። እግዚአብሔር ያክብርልኝ። እኔ ወንድም ክብር ለኢየሱስ ይሁን። ምንድነው ለሁለት ሰንጥቆ ያስቀመጣቸው ብትል፣ አሁንም ደግሜ ትኩረት እንዲሰጥ ነው የምናገረው። እድሜ፣ ኧረ በጭራሽ ልጃገረዶች፣ ጾታ ሴቶች፣ መረጃ ሙሽራ ጠባቂዎች፣ አቅርቦት ሁሉም። ምንድነው እሺ ከታሪክ የተፈጠረው ሲባል አምስቱ ዝንጎች አምስቱ ልባሞች ነበሩ ይላል። ስሙኝ በደንብ። ሙሽራው በዘገየ ጊዜ፣ ሙሽራው መመለሻው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው ይላል። ጥበቃው የዋዛ አይደለም። ሁሉም አንድ ሁለት ሰው አይደለም። ሁሉም ምን አላቸው? እንቅልፍ እንቅልፍ አላቸው። እንቅልፍ እንቅልፍ ባላቸው ጊዜ፣ መተኛኛት በጀመሩ ጊዜ ድንገት ድምፅ መጣ። ሁካታ ሆነ። ቅድም አብረን ካነበብን ግርምዬ፣ ሁካታ ሆነ። ምን የሚል? ሙሽራው መጣ፣ ሙሽራው መጣ የሚል፣ ማሳሰቢያ የሌለው ምን የሌለው ድንገት ሙሽራው መጣ የሚል፣ ሁሉም ብድግ አሉ። ለምን? ለመቀበል። በኋላ ዝግጅቶቻቸውን ማድረግ ጀመሩ። ልባሞቹ እዚህ ጋር ነው ልዩነታቸው። ልባሞቹ መቅረዝ ብቻ ሳይሆን የሚያበራ ነገር ብቻ ሳይሆን የያዙት ዘይት በማሰሮ ይዘው ነበር። ሲጎድል የሚሞሉበት፣ ተርኮስ ሲል በደንብ የሚያቀጣጥሉበት ዘይት ይዘው ነበር። አምስቱ ግን አልያዙም። እና ድንገት መጣ ሲባል ዝግጆቹ ልባሞቹ ትርኩስ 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 እያደረጉ ዘይታቸውን አድርገው መብራታቸውን እያንቦለበሉ መጠበቅ ያዙ። አምስቱ ግን ምን ያንበልብሉ? የለማ ማዘጋጃ፣ አልተዘጋጁማ። የለማ የሚያበሩበት ነገር አልቋላ ዘይቱ፣ የወይራ ዘይት። ክብር ለኢየሱስ ይሁን። በኋላ መጣ ሙሽራው፣ የተዘጋጁት አብሮት ገቡ። ያውም መጀመሪያ ሰነፎቹ ወይ ዝንጎቹ ባካችሁ አካፍሉን አሉ። አረ ይሄ ነገር የሚካፈል አይደለም የግል ነው አሏቸው። ባይሆን ወጥታችሁ ሞክሩ ከደረሳችሁ አሏቸው። ወጥተው ሲመለሱ ዝግ ነው። አንኳኩ። ጌታ ሆይ ባክህ እንግባ አሉት። አላውቃችሁም አላቸው ይልና ቁጥር 10 መዝጊያው ላይ እንደዚህ ይላል፣ እንግዲህ ቀኒቱና ሰዓቲቱን አታውቁምና ነቅታችሁ ጠብቁ።
ምንድነው እዚህ ውስጥ ያለው ነገር? ምንድነው እዚህ ውስጥ ያለው ነገር? ምንድነው የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 10 የሚያወራው? ጌታ ስመጣ ድንገት ነው። ወይኔ ምን ይዋጠን? ምንም ይዋጠን አይደለም፣ ግን ሁልጊዜ ነቅታችሁ ጠብቁ ማለት ተዘጋጁ ማለት ተዘጋጁ። ሁልጊዜ ነቅታችሁ እሁድ ማለዳ ማለዳ ብቻ ሳይሆን፣ ሐሙስ ምሽት ፓር ላይ የጸሎት ፕሮግራም ላይ ብቻ ሳይሆን፣ የሆነና የሆነ ነገር ሳይሆን ሁልጊዜ ንቁ። 2022 ላይ ብቻ ሳይሆን፣ 2024 ላይ ብቻ ሳይሆን፣ መቼ? ሁልጊዜ ምን አድርጉ? ዝግጁ። እንዴት? ሙሽራው መቼ እንደሚመጣ አታውቁምና አለ። አሁንም ስብስብ ላድርግ፣ ይገባል አይደል የምናገረው ነገር? በዚያን ጊዜ ተመልሼ ስመጣ፣ ዳግመኛ ስመጣ የእግዚአብሔር መንግስት እሺ ይሄን ትመስላለች ማለት ልክ እንደዚህ ምሳሌ እና ለምን ነገርከን? ይሄ ሲያስፈራ ጉዱ። ሁልጊዜ ነቅታችሁ ጠብቁ፣ ሁልጊዜ ተዘጋጅታችሁ ጠብቁ። ዝግጅት። ለዝግጅት አንድ የሚረባ ነገር ነው። ዛሬ ትንሽ መዝዤ በዚሁ ኮሪደር ከፍተን ትንሽ ነገር የምንነጋገር። ሶፍት ላስቸግር፣ ማንም አይንቀሳቀስ ብዬ ቀለጥኩ። አዎ እባክህ ስጠኝ ሶፍት፣ የለውም ይሄ። ሲያንቀለቅለኝ ማንም አይንቀሳቀስ ብዬ። ተባረክ። ክብር ለኢየሱስ ይሁን። Attention እንዳይሰረቅ ብቻ ስለምፈልግ ነው። ክብር ለኢየሱስ ይሁን። አንድና ዋና የሚያዘጋጅ ነገር ተመልሶ እንደሚመጣ እያሰላሰሉ መኖር ነው። አንድ የሚያዘጋጅ፣ አንድ ጥንቅቅ፣ አንድ ሸከፍ፣ አንድ ኮስተር የሚያደርግሽ ነገር ተመልሶ እንደሚመጣ እያወቁ መኖር ነው። ምናልባት አንዳንድ social media ላይ እየቆራረጡ ስለተለቀቀ ሰምታችሁት ሊሆን ይችላል፣ ግን ከትምህርቱ ጋር በጣም ስለሚሄድ ዛሬ ማንሳት አለብኝ። አንድ ጊዜ ኢትዮጵያ ውስጥ አሶሳ የሚባል ከተማ የዩኒቨርሲቲ ተማሪዎች እንድናገለግል ጋበዙን። እኔ ብቻ አይደለም፣ እኔ ያለው አንድ ዘማሪ ልጅ አለ፣ ሌላ ደግሞ ከባህር ዳር በዛ በፓዊ አድርጎ የመጣ ሶስተኛ ልጅ አለ። 3 ቀን ነበር ፕሮግራም። በጣም ጥሩ ጊዜ አሳለፍን። በኋላ ሰኞ ማለዳ ላይ ከአሶሳ ከአንድ ቦታ በሰላም ባስ አሳፈሩን ተማሪዎች። በኋላ መንገድ ጀመርን። ከየት? ከአሶሳ ወደ አዲስ አበባ። ሶስተኛውም ልጅ የባህር ዳሩም አብሬያችሁ አዲስ አበባ እሄዳለሁ ብሎ ለሶስት ነው የምንሄደው። በኋላ ተኝተናል፣ ደክሞናል። 3 ቀን ያሳለፍነው ደክሞናል፣ ተኝተናል። ነቀምት ከተማ ስንደርስ ድምፅ መጣ። ትንሽ ለቁርስ እዚህ እንወርዳለን፣ ውረዱና እረፍት አድርጉ፣ ከቁርስ በኋላ ጉዟችንን እንቀጥላለን አለ። ብድግ አልን። ሰዎች መውረድ ጀመሩ። ልክ ስንወርድ ፊት ለፊት አንድ ምግብ ቤት አለ። ልንገባ ስንል እኔና ዘማሪው፣ ያ ከባህር ዳር መጣ ያልኳችሁ ልጅ፣ እዚህ ልንገባ አለ። አዎ እዚህ ብንገባ ስንል አይደለም፣ ይሄ ይኸውልህ ባስ መጥቶ እዚህ ስለሚያራግፍ እንትን ጠንፈፍ ያለ ነገር አይሰሩም እና እሱ የተጠቀመበት ቃል አሸር ባሸር ነው አለ። እንዲህ ነገር ያው ለመንገደኛ ነገር ነው ብሎ ነው። እና ሲል አይ ደህና ነገር እንብላ ብሎ በሱ መሪነት እየተከተልን ደህና ምግብ ፍለጋ፣ ደህና ምግብ ፍለጋ፣ እግዚአብሔር አምላክ ምስክሬ፣ እውነተኛ ነገር ነው የምነግራችሁ። ደህና ምግብ ፍለጋ ጉዞ እያልን እያልን አንድ ቦታ አገኘን። ቁጭ ብለን የምንወደውን ምግብ እያደረግን እየበላን ተረጋግተን እየበላን፣ እኔ ቡና አልጠጣም፣ እነሱ ቡና አዘው ጤና አዳም አድርጊበት ይላሉ። እንጫወታለን፣ እናወራለን። ሌላ ታሪክ በቃ። ድንገት መሃል ላይ እንደቆየን ወይኔ ባሱ አልን። ከዛ እጃችን እየተጣጠብን እንደ ነገሩ አድርገን ከፍለን ስንሄድ ለካ ረጅም ሰዓት ጠብቀውን ተበሳጭቷል። ጉዞ ጀምሯል። በባጃጅ ልንከተለው ሞከርን። መጨረሻ ላይ ከደረስን ብለን አንድ የመብራት ኃይል ምሰሶ የሚጭን መኪና አግኝተን ከኋላ ተጭነን ተከተልነው እስከ ኬላው መውጫ ድረስ። ሊቆምልን አልቻለም። ስልክ እያፈላለግን ደወልን፣ ሄዷል። ምንድን ነው እንደዚህ ያንገላታን? በኋላ እኛ ከነቀምት ባኮ፣ ከባኮ አዲስ አበባ እያቆራረጥን ምሽት 2 ሰዓት ከተማ 2 ሰዓት ገደማ ገባን። ምንድነው ይህንን የፈጠረው? በእንግድነት አገር እንደ ነዋሪ ነዋሪ አጫወተን። እንደ ተጓዥ አላረገንም፣ እንደ ከተማው ሰው አረገን።
ልክ ውሃ ምሳውንና ቡናውን ጠጥቶ እዛ ከተማ መብራት ኃይል እንደሚገባ፣ ወደ ንግዱ እንደሚገባ፣ ወደ ልጆቹ እንደሚሄድ ተረጋጋን። በእንግድነት ሀገር በላ በላ ጥሩ መብላት በራሱ እኮ ጥሩ ነው። የተሻለ መፈለግ ጥሩ ነው። እኛ ግን ነገር ዓለሙን ትተን የተሻለ ፍለጋ አገር ጥለን ጠፋን። መነሻችንን ጥለን ጠፋን። አንዳንዶቻችሁ እያወራ ያለሁት ነገር እንደገባችሁ ከፊታችሁ ያስታውቃል። በጭራሽ ልኮምክ አይደለም ያወራሁት፣ ጉዳዩ አስቂኝ ቢሆንም ይሄን ጉባኤ ዛሬ አንድ ጥያቄ አለኝ። እንዴት እየኖራችሁ ነው? እንደ እንግዳ አገር እንዳለው ሰው ነው ወይስ በጣም አክርራችኋል? የምር በጣም የምር እየኖራችሁ ነው ምድር ላይ? አገሮቹ ምድር እንደሆነ ሰው አኗኗራችሁ ወይስ የሆነ ኮቴ ይሰማችኋል? ተጓዥ እንደሆናችሁ አኗኗራችን፣ አንተ ፍጹም አኗኗራችን ምን ይመስላል? የእንግዳ አይነት ነገር። አየህ፣ እንግዳ ያስታውቃል። እኔ ኬፕታውን 3 ወር ነው የቆየሁት። ቀጣይ ሳምንት ያዥ። አኗኗር ያስታውቃል። ሻንጣ ሙሉ ለሙሉ አይዘረገፍ። አኗኗር ያስታውቃል። አዎ የሚያስፈልገኝን ነገር አደርጋለሁ። በጣም ግን አያሳስበኝም። ለምሳሌ እዚህ ሀገር ነዋሪዎች አሁን በቃ winter ወጣ፣ አሁን ደግሞ spring ነው፣ ሙቀቱን አልቻልነውም ይላል። አዎ ባይሞቀኝ ጥሩ ነው፣ ግን ብዙ አያሳስበኝም። የለሁም next week ይብላኝ ለእናንተ። እንግዳ ነኝ፣ እንግዳ ነኛ። ከ immigrant ጋር የተያያዘ የሆነ ህግ ቢወጣ of course የሆነ ነገር ያሳስበኛል። በጣም ግን ጉዳይ አይደለም። ሌሊት ሙሉ ቁጭ ብዬ የምጨነቅበት አይነት አይደለም። ተጓዥ ነኛ። እኔ እየሰማ እንዳለ አላውቅም። እንዴት እየኖርን ነው? በእናታችሁ እንደ ተጓዥ፣ እንደ ሂያጅ፣ ሻንጣው ዝርግፍግፍ እንዳላለበት አይነት ሰው እንዴት እየነገዳችሁ ነው? እንዴት ልጆቻችሁን እያሳደጋችሁ ነው? እንዴት እየተማራችሁ ነው? እንደ እንግዳ። አየህ፣ አንዳንዴ አስቸጋሪ ነው። ይሄን ስል ታዲያ በምድር ላይ ያለንን ኃላፊነት ስለ ስንፍና እያወራሁ ነው እንዴ? እንግዳ። አየህ፣ ግን በጣም የዚህ ሀገር ነዋሪ አይነት የምድር ላይ ቀሪ ነገር ስንሆን እኮ ነው ስንጣላ የምር፣ ምህረት ማድረግ ሲከብደን የምር፣ እኔን የሚመለከታል። ለጌታ መሮጥ ሲከብደን፣ ትኩረታችንን የሆነ ነገር ብር ስንወድ የምር የምር አያስፈልግም ይወጣኛል። እንግዳ ነን፣ ተጓዥ ነን፣ ምጽአተኞች ነን። ስሙኝ የኔ ቤተሰቦች፣ ዕብራውያን ምዕራፍ 8 ላይ ዕብራውያን ጸሐፊ ስለ አብርሃም ሲናገር አብርሃም ወተትና ማር የምታፈሰው ምድር ገብቶ ኑሮ ግን በድንኳን ነበር ይላል። አብርሽ አብርሃም ገና በዛ ዘመን እንደኔና እንዳንተ በዚህ በአዲሱ ኪዳን ውስጥ ጌታ ኢየሱስ ክርስቶስ ካከናወነው የመስቀል ታሪክ በኋላ ሳይሆን ከዛ በፊት ወተትና ማር የምታፈስ ምድር ውስጥ ገብቶ አኗኗሩ ግን እሱ ብቻ ሳይሆን ልጆቹም ሁሉ በድንኳን ውስጥ ነበር። እንግዳ ነገር ነበሩ። እንደ ምጻተኛ ነው የኖሩት። ለምን? ወተትና ማር የምታፈሰው ምድር በቃ ገቡ አይደል እንዴ? አይ ሌላ መሰረት ያላት ከተማ ያይ ነበርና ይላል። ማትናወጥ ማትናወጥ የማትንቀጠቀጥ ከተማ ያይ ነበር። አኗኗሩ በድንኳን ነበር። አኗኗሩ የእንግዳ፣ አኗኗሩ የምጻተኛ፣ አኗኗሩ ንቅል አድርጎ ለመሄድ የተዘገጃጀ አይነት፣ ሻንጣው ያልተዘረገፈ፣ በጣም ስር ያልሰደደ ነበር። ብዙ እንደዚህ ብዬ አላቅም፣ ግን አጠገባችሁ ያለውን ሰው በቃ ብትሉልኝ ደስ ይለኛል። እንግዳ ነን በሉት። አየህ፣ ቅድም ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ዘማሪው ሲናገር ልቤን የነካው ክፍል እሱ ነው። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ለጥቂት ጊዜ አታዩኝም ልሄድ ነው አላቸው። ለጥቂት ጊዜ አታዩኝም ልሄድ ነው አላቸው። ሁሉም ድንግጥ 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 አሉ፣ ፈሩ፣ ደነገጡ። ምን ነው እንዴት አሉ። ከዛ ጌታ ኧረ አይዟችሁ፣ አባት እንደሌላችሁ ልጆች እኮ አልተዋችሁ። አሁን እኮ የምሄደው ተሰናብቻችሁ ቻው ብዬ እኮ ልቀር አይደለም፣ ተመልሼ እኮ እመጣለሁ። ኢየሱስ ይመጣል። ተመልሼ እኮ እመጣለሁ። በአባቴ ቤት ብዙ መኖሪያ አለ። ስፍራ ላዘጋጅ እኮ ነው የሚሄደው። እንደዚሁ በቃ ቻው ብዬ ዳግም ላንተያይ አይደለም። እመጣለሁ ተመልሼ። ተመልሼ ደግሞ ስመጣ መረጃ ልነግራችሁ ይህን ይመስላል ልል ሳይሆን ልወስዳችሁ ከኔ ጋር ዘለዓለም ልትኖሩ። አይዟችሁ፣ ልባችሁ አይታወክ፣ በእኔም እመኑ። አባት እንደሌላቸው ልጆች አልተዋችሁም። ዛሬ ኬፕታውን ላይ፣ ዛሬ ቤንቪል ላይ አንድ አዋጅ አውጃለሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ባካ ጊዜን ጮክ በልና አሜን። ፈላስፋው ያሻውን ቢናገር፣ ኢአማኒው እንደፈለገ ቢያውጅ፣ ነገሮች የጌታ የለም እያሉ ለመመስከር ቢሞክሩ፣ ያሻው እንደፈለገ ቢኋንን፣ ሰዎች እንደፈለገ ቢያላግጡ፣ አንድ ነገር ግን ዛሬ እናውጃለን። ስፍራ ላዘጋጅላችሁ ነው የሚሄደው ያለ ጌታ፣ አትታወኩ፣ አባት እንደሌላቸው ልጆች አልተዋችሁም፣ ተመልሼ እመጣለሁ ወስዳችኋለሁ ያለው እሱ ኢየሱስ ተመልሶ ይመጣል። አንድ ጊዜ ይህን ጉባኤ በአክብሮት ጠይቃለሁ። ያስጨነቀህን ዛሬ አውጀህ ልትናገርበት ይገባል። እንደማትረባ ለነገረህ፣ ጌታ ትቶሃል ላለ፣ ቢወድህማ ኖሮ የታለ ይሄ ወዳጅህ ላለ፣ ጥሎሃል ላለ፣ ብቸኛ ነህ ላለ፣ አንድ ጊዜ ከሁኔታውም ከምኑም አልፈህ ጮክ ብለህ አውጅ፣ ኢየሱስ ተመልሶ ይመጣል በል። አውጅ እንደገና፣ አንድ እንደገና ተናገሩ። በጌታ ይመጣል። የጌቶች ጌታ የነገስታት ንጉሥ ሞትን ድል ያደረገው ተመልሼ እመጣለሁ ያለው ሙሽራው ድንገት ይመጣል። ኢየሱስ ይመጣል። አየህ፣ እንደሚመጣ እያሰብክ መኖር ነው የሚያዘጋጅ። በጣም አታከርም። እንግዳ መሆን ትዝ ትዝ ሲልህ፣ ትዝ ትዝ ሲልህ፣ ሂያጅ እንደሆንክ ሲገባ፣ አገር አለኝ በሰማይ ስትል፣ የተባረከ ተስፋ የናዝሬቱ ኢየሱስ ተመልሶ ይመጣል የሚለው ናፍቆት ሲበላ በጣም አታመርም። ወደ ላይ ወደ ላይ ማየት ይናፍቃል። ይሄ ነው አንድ የሚያዘጋጅ፣ ይሄ ነው አንድ የሚያበረታ። ብዙ ጊዜ ባልወስድ ደስ ይለኛል። ሁለት ሶስት ነገሮች ብቻ ልናገርና ላብቃ። ፊልጵስዩስ ምዕራፍ 3 ከቁጥር 15 አካባቢ ጀምሮ ሐዋርያው ጳውሎስ ለሁለት ሰንጥቆ ነው ያወራው። እነዛና እነዚህ ብሎ። እነዛ እነማን ናቸው? እነዛ ውሾች ብሎ ያላቸው ስለ እነሱ ይሄንን ነው የምናገረው። እነዛ አለ ይህም በደምብ ስሙኝ። እነዛ እነማ እናነሳቸዋለን። እነዛ ሆዳቸው አምላካቸው ነው አለ። ምን ማለት ነው? ሆድ አምላክ ነው ማለት ሆድ ገዢ ሲሆን፣ የኑሮህ መሪ ሆድ ሲሆን፣ ሆድ ሲባል መቼስ ጥብስ ፍርፍር ብቻ አታስቡ። የዚህ የምድር ጉጉት። እነዛ አለ ጌታ፣ ስማኝ በደንብ፣ እነዛ ሆዳቸው ነው መሪያቸዋል። ሆዳቸው ነው የበላያቸዋል። ሆዳቸው ነው ጌታቸዋል። ከሰበሰቡ ካግበሰበሱ አለ የሚበላ ከተባሉ ገደል ውስጥ ይገባሉ። ለምን? ሆዳቸው ነዋ መሪያቸው። የሚገዣቸው የበላያቸው የሆነ ቅዱሱ መንፈስ ሳይሆን፣ እነዛ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ተብለው ይጠራሉ እንደተባለው ሳይሆን የሚመራቸው ሆዳቸው ነዋል። ሆዳቸው አምላካቸው ነው ብቻ አይደለም፣ ክብራቸው በነውራቸው ነው ይላል። የሚያሳፍር ነውር የሆነ ኧረ በኢየሱስ ስም የምትልበት ክብራቸው። ይሄ ብቻ አይደለም። ይሄን በደንብ ስሙኝ። አሳባቸው ምድራዊ ነው። ነገሮችን ሲያደርጉ በምድር ስሌት፣ ክንውናቸው ልክና ተሳሳተ የሚሉት ከምድር ስሌት። እንዴ ሁሉ ምንድን ነው አለ? ሐሳባቸው ምድራዊ ነው። ከዛ ማርሽ የሚቀይረው እዚህ ጋር ነው። እኛ ግን አለ፣ እኛ ግን አገራችን በሰማይ ነው፣ ስለዚህ ምን እያለ ነው? ሆዳችን አይደለም አምላካችን፣ አለን የሚመራ። እኔ አምላክ አለኝ የሚል ሰው አንድ የረገጥ አድርጎ አሜን። የሚመራኝ የምድር ኩታንኩት ሳይሆን፣ የሚመራኝ ገባ ወጣ ሳይሆን፣ debit credit ሳይሆን፣ ሞላ ጎደለ ሳይሆን፣ እንትን ሆነና እንትን ሆነ ሳይሆን፣ የሚመራኝ ቅዱሱ መንፈስ ነው የሚል ሰው አሜን። አየህ፣ ሐሳባቸው ምድራዊ ነው። ሁሉን ነገር ሲያዩ ምድር ምድር ምድር። እኛ ግን አገራችን በሰማይ ነው ይልና ይህንንም በአንድ ምሳሌ ነው መናገር ያለብኝ። የተባረከ ተስፋችንን ምን እንላለን አለ? እንጠባበቃለን። በእንጠብቃለንና በእንጠባበቃለን መካከል ልዩነት የለም። ሐዋርያው ጳውሎስ ያለው እንጠብቃለን ሳይሆን እንጠባበቃለን። ይህን በዚህ ምሳሌ ልናገር። አሁን ከአንድ ወር በኋላ ዓመት የሚሞላው ልጅ አለ እና ሚስቴ የጸነሰች ሰሞን የመጀመሪያ ነግራኝ፣ ከዛ መጀመሪያ የጸነሰች ሰሞን ወርም 2 ወርም 3 ወርም ትወልዳለች ብዬ ስጠብቅ ነበር። አራተኛ ወር ላይም ስጠብቅ ነበር። 5 ወርም 6 ወርም እየጠበቅኩ ነበር። የበለጠ ደግሞ ምልክቶች ባየሁ ቁጥር ማቴዎስ 25 ላይም ጌታ ምልክቶች እኮ ማየት ይቻላል፣ ቀኒቱና ሰዓቱን ነው እንጂ የማይታወቀው። እና ምልክቶች እያየሁ ስለነበር እየጓጓሁ የበለጠ እየጓጓሁ እየጠበቅኩ ነበር። ልክ 9 ወር ሲሞላት መጠበቅ ብቻ ሳይሆን መጠባበቅ ጀመርኩ። አየህ፣ አሁን 3 ወር ላይ እየጠበቅኩ ነው። ብትደውል ወየ ማሬ ነው የምለው፣ ወየ ብዬ በስሟ ነው የምጠራት። ልክ ወሯ እንደገባ ሳቅ 9 ወር መሆኑ ሲገባኝ ስትደውል በጌታ በኢየሱስ ስም ነው የምለው። እየጠበቅኩ ብቻ አይደለማ፣ አሁን ሊሆን ይችላል። ይገባል የማወራው። አዎ፣ ዝም ብለን በጨዋታ መካከል የሆነ አይነት ለውጥ ካሳይ ምን ነው እላለሁ። አሁን ቢሆንስ እየተጠባበቅኩ ነው። ሐዋርያው ጳውሎስ ጌታ ይመጣል ብዬ እየጠበቅኩ ነው ብቻ አይልም፣ እየተጠባበቅኩ ምናልባት አሁን ቢሆን፣ ምናልባት አሁን ቢሆን፣ ምናልባት አሁን ቢሆን። በነገራችን ላይ ይህን አስረግጬ መናገር አለብኝ። ኢየሱስ ክርስቶስ ተመልሶ ሲመጣ ድንገት ነው። እኔ ይሄ ፕሮግራም ካለቀ በኋላ ብዬ ያሰብኳቸው አለ። የዛሬ ሳምንት ሲሄድ ብዬ የቀጠርኳቸው አለ። ድንገት ለዚህ ሁሉ እድል አይሰጥም። ምናልባት አሁን ይመጣል። ምናልባት ይሄን ስብከት ሳልጨርስ ይመጣል። ድንገት ነው የሚለው። የእናንተ ቃል ኪዳን ስነ ስርዓት ይከናወናል። አንድ ጊዜ ጮክ ብለን አውጀን ይብቃ። ኢየሱስ ይመጣል በሉ። ኢየሱስ ይመጣል። አንድ እንደገና አውጁ። ኢየሱስ ይመጣል። ለመጨረሻ ጊዜ ተናገሩ። ኢየሱስ ይመጣል። ግን ኢየሱስ ይመጣል ብቻ አይደለም መጮህ ያለበት። አገር እንዳለው ሰው የተባረከ ተስፋው ከዛ እንደሚመጣ ሊወስደው ያጨው አንድ አካል እንዳለ እርግጠኛ እንደሆነ ሰው ነው ወይ እየኖርን ያለ ነው? ዝግጁ ነን ወይ? በራሳችን አንችልም። ቅዱሱ መንፈስ የእግዚአብሔር ጸጋ ነው የሚረዳን። ግን በሱ ተደግፈን እኛ እንንቀሳቀሳለን ወይ? አትጓጉ። እዚህ ሀገር ለመምጣት እንኳን ጓጉታችኋል። አመጣጣችሁን ስታስተካክሉ፣ ኤምባሲ ስትገቡ ልባችሁ ትር ትር ብሏል። የሆነ የተሻለ ብላችሁ የምታስቡት ነገር ስለነበር አሁን እኮ እያወራን ያለነው ራእይ 22 ላይ እንደተጻፈ፣ ሁሌ ሳነሳ እንባ ይመጣል። በዚያ ፀሐይ የለም ይላል፣ ጨረቃም የለም ይላል። ምን ሊውጠን ነው ስትል ራሱ በጉ ብርሃን ይሆናል። አትናፍቁ? ክርስትና እኮ የምድር ብቻ አይደለም። ክርስትና እዚሁ ብቻ እኮ አይደለም። ኢየሱስ ክርስቶስ ተመልሶ ይመጣል። ነካ ነካ አድርግልኝ። ለዚህ ነው ሐዋርያው ጳውሎስ፣ በቃ ሁለት ነገሮች ተናግሬ ጨረስኩ። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ጌታን የተከተልነው ለዚች ምድር ብቻ ቢሆን ይላል። ለዚህ ምድር አልተከተልነውም አይልም። ለዚህ ምድርም የማምነው ጌታ ነው። ግን ለዚህ ብቻ ቢሆን የተከተልነው ይላል። እንደኛ ምስኪን ማን አለ?
እና ለምንድን ነው የተከተልከው ጌታ? ለዚህ ምድር አስተማማኝ ነው፣ ግን ምንም በስደት ውስጥ ሁሉ አልፏል። ለዚህ ምድር ብቻ ቢሆን እንደኛ ያለ መስኪን የለም። እድል እንዳገኘ ሰው እንደሚወዳችሁ ወንድም ራሴን ጨምሬ ይሄን እናገራለሁ። ለወጥ ብቻ ከተከተልከው፣ ለመብላት ለመጠጣት ብቻ ከተከተልከው፣ እዚህ ምድር ላይ ያለውን ነገር ከዚሁ ምድር ስሌት ብቻ ከተከተልከው እንደኔና እንዳንተ መስኪን የለም። ሐዋርያ ጳውሎስ ይሄንን ነው የሚለው፣ ጌታን የተከተልኩት ለዚህ ምድር ብቻ ቢሆን እንደኛ ማን መስኪን አለ? እና ለምንድን ነው የተከተልከው ሐዋርያው ጳውሎስ? የበለጠ ባይ ከገማልያል እግር ስር ቁጭ ብሎ መማርን፣ ፈሪሳዊ መባልን፣ የሸንጎ አባል መባልን፣ ያ ሁሉ ሰው የሚራኮትበትን ረብ እንደሌለው ነገር ቆጥሬ እንደ ጉድፍ መተወ ተሞኝቼ አይደለም፣ ለዚህ ምድር ብቻ አይደለም፣ የተሻለ ባይ እንጂ። ሁሌ ነው የምናገረው፣ last time ተናግሬያለሁ። ስለዚህ ለዚህ ምድር እግዚአብሔር አያደርግም እኔ ማለት አልችልም። አባ እኔ ማለት አልችልም፣ አንተም ማለት አትችልም። ምን ኢየሱስ እጅ ላይ ነው። ቁርስ የበላ ነው በጌታ፣ እንደዚህ የለበስኩት በጌታ ነው። ወጥቼ የገባሁት በጌታ ነው። ስለዚህ ምድር ምናም ግን ለዚህ ብቻ ቢሆን አሁን እዚህ ከተማ በኑሮ የተደላደሉበት አካባቢ በጣም ብዙ ያየሁት አለ። አሁን እዛ ሄዳችሁ የኔ ጌታ እኮ ያበላል፣ ካበላ በኋላ በጣም ያበላል፣ በህንፃ ላይ ህንፃ ነው የሚያስደርብ ብላችሁ ብትሰብኳቸው እውነት ይላል አላቸው። Already አላቸው። ምኑን ነው የሚሉ ሰው ምን partner እናርግ እናስ አላቸው። ብርቅ አይደለም አለ እነሱ። የበለጸጉ ሀገሮች ጋር ሄደህ እንትን ምናምን ብለህ ብታወራቸው ስለ ጌታ እውነት ልከተለው አይሉህም። አለኝ ይሉሃል። እሱ አለኝ ከፈለክ ልስጥህ ወይ ይሉሃል። አላ አየህ፣ ከዓለም ጋር ከዚህ ምድር ነገር ጋር እንቁልልጬ እያልክ ተወዳድረህ አትችልም። ትሞክራለች። የጌታ ይለያል። የጌታ ባርኮት በእርግጥ ይለያል። አንድ ነው እንቁልልጬ ብለህ አፏን የምታዘጋው። የዘላለም ሕይወት አለ። የተባረከ ተስፋ ይመጣል። ኢየሱስ ይመጣል። ለዚህ ምድር ብቻ አይደለም የተከተልኩት። አለ አገር እንባ ከዓይኖቻችን ላይ ለአንዴና ለመጨረሻ ጊዜ የሚታበስበት፣ ኢየሱሴን ፊት ለፊት የማይበት፣ የምነካው የምዳስስበት፣ ለዘላለም አብሬ የምኖርበት። ለዚህ ነው የመጨረሻ ጥቅስ። ለዚህ ነው ሮሜ ምዕራፍ 8 ላይ ከሚመጣው ክብር ጋር ለጊዜው የሆነ መከራ፣ መከራ የለም አይደል አለ፣ ግን ለጊዜው የሆነው ከሚመጣው ክብር ጋር ሲነጻጸር፣ ልንገባበት ካለው ነገር ጋር ሲነጻጸር እንደምንም ቆጥረዋለሁ። ሐዋርያው ጳውሎስ እንዴት ነው እንደዛ የሮጥከው? ሩቁን እያየሁ፣ ልንገባበት ያለውን ክብር እያየሁ፣ አሁን የቀመስነውን መንገድ የጀመርንበትን ጠቅልለን የምንገባበትን ክብር እያየሁ፣ እዚህ ምንም ቢሆን ድሎት ቢሆን መከራ ቢሆን ምን እላለሁ አለ። መልእክቴን ጨረስኩ። ምን አለ ዛሬ ማለዳ ጌታ መሰላችሁ? እኔም ለኔም ለእናንተም ተዘጋጁ። እንትን በጣም ዘላቂ አይደላችሁም። ተመልሶ ይመጣል ወይ እኛ እንሄዳለን እስኪመጣ። ተዘጋጁ፣ ነቅታችሁ ጠብቁ። እንደው ከአክብሮት ጋር ለዚህ ቃል በጣም ኗሪ ኗሪ አትጫወቱ፣ አታክሩ። ይመጣል፣ ሊወስደን ይመጣል። እዚህ ቤት ግራ የተጋባ ሰው ካለ፣ ለምንድን ነው በዚህ ጎዳና የሚያልፍ የሚል ሰው ካለ፣ እውነት ነው እግዚአብሔር ታሪክ ይቀይራል። እውነት ነው እግዚአብሔር በዚህ ምድር ላይም ጣልቃ ይገባል። ነገር ግን በጣም የተሻለ ተስፋ ልንገርህ፣ በጣም የተሻለ ለምን የሚል ጥያቄ ያለው ሰው ካለ እርግጥ ነው ጌታ ያደርገዋል። ግን በጣም የተሻለ ተስፋ ልንገርህ፣ ሆነም ቀረም ኢየሱስ ይመጣል። ላሰንፍህ አይደለም፣ አያደርግም ብዬ ተስፋ ላስቆርጥ አይደለም፣ እንዳትጸልይ እየጎተትኩ አይደለም። ግን አንድ በጣም የበለጠ ተስፋ አለ፣ ሩቅ ስታይ የሚያጽናና።
January 30 2022 ነበር ሰርግ። የዛን ቀን እንክብካቤ አንገሸገሸ በዝቶ ዛሬ አንተን እንዳረጉ ዝም ብዬ አይኔን ወደዚህ ሳረግ አራት ሰው ይሮጣል። ውሃ ነው ውሃ ነው ፍፄ ይላል። ኧረ እኔ ዝም ብዬ ትንሽ ላብ እዚህ ትንሽ እዚህ ጋር ችፍ ስትል አምስት ሰው መጥቶ ይጠርጋል። በቃ ዝም ብዬ የሆነ ሰው በምልክት ስለው ሮጦ ነው የሚመጣው። ሁሉም ትልቅ የለ ትንሽ የለ፣ እኔ ነኝ center፣ እኔ ነኝ center፣ እኔ ነኝ መሃል፣ እኔ ነበርኩ እንደዚህ ቁጭ ያልኩት። በኋላ በቃ እስከ መጨረሻ እንደዛ ሆነ። ከ15 ቀን በኋላ ነው 3 ሳምንት በኋላ አብሮኝ የሚያገለግል ልጅ የእሱ ሰርግ ነበር እና እኔ ከቤትም ማልወጣበት ጊዜ ነው የነበረው። በእርግጥ ግን በጣም ልጄ ነው እና የእሱ ሰርግ መገኘት ስላለብኝ እሱ ወደሚወጣበት የወንዱ ቤት ሄድኩ። ስሄድ ረስተውኛል። በእናት ያኛው እንክብካቤ ምናምን የለም እና ዝም ብሎ አንድ ሁለት ባለቤት አልመጣችም፣ እንዴት ናችሁ፣ ሰላም ናችሁ ብለው እኔን አያዩ። ባለተረኛውን ይንከባከባሉ። የዛን ቀን ደግሞ ለሱ ነበር የሚጠረገው፣ ለሱ ነበር ሩጫ። ትንሽ ታግሼ ግራ ሲገባኝ እኔም መንከባከብ ያዝኩ። ለባለተረኛው፣ ለባለተረኛው። እግዚአብሔርን ከምባርከው ነገር አንዱ ስለ ትዳሬ ነው። አብሽ የእውነት እግዚአብሔር እንደዚህ ለወግ ማዕረግ ሲያበቃ ማመስገን ተገቢ ነው። በጣም ደስ ይላል። ያውም በጌታ ቤት ሆኖ ሰማይ የሚያውቀው ትልቅ ምስጢር ነው ብሎታል። ብዙ ብዙ ብዙ። አዎ፣ ግን የሰርግን ceremony በተመለከተ ብቻ ልናገር። በጣም ብርቅ ግን አይደለም። ዛሬ attention ኑ እኔ ራሱ አሁን ምሯሯጠው እነሱን እያሰብኩ ነው። ዛሬ እነሱ ናቸው ዋና። ግን ከዛሬ በፊት ስንት ሰው እንደዚህ አልፎ፣ ከዚህ በኋላ ደግሞ ስንት ሰው እንደዚህ ይመጣል። ጥሩ ነው፣ ጌታ ይባረክ። የሰርግ ceremony ም ደስ ይላል፣ ግን በጣም ብርቅ አይደለም። ጨርሶ የማንም ሰርግ ኧረረረረረ የእንትና ጋ እኮ 5,000 ሰው ነው የተጠራው ባልክ በአመቱ 30,000 የተጠራበት ሰው በመርከብ ላይ እኮ ነበር እንትን ያደረጉት ሲባል ሌላ በጣም አለው፣ ሌላ አለው፣ የሚያስረጃው ሌላ ይመጣል። አንድ ሰርግ ግን አለ። ከሱ በፊት ማንም የሌለው፣ ከሱ በኋላም ሌላ የሌለው፣ በጣም ብርቅ፣ በጣም የሚያስገርም የበጉ ሰርግ። ዝግጁ ናችሁ? እንደ እድምተኛ ብቻ ሳይሆን እንደ ቤተ ክርስቲያን እንደ ታጨች እንደ ሙሽሪት አብሮ ለመግባት ዝግጁ ናችሁ? አንድ ብርቅ ሰርግ አለ። ለዚህ ድንቅና ብርቅ ሰርግ ግን ለመታደም በልጁ በክርስቶስ ኢየሱስ የመስቀል ሥራ ማመንና ማለፍ ተገቢ ነው። ምናልባት እንግዳ ሰው ካለ አገር አለን በሰማይ። ኢየሱስ ክርስቶስ ተመልሶ ይመጣል። አንገቶቻችንን ዝቅ እናድርግ። በጌታ ፍቅርና ርኅራሄ ነው የምለምናችሁ። ምን አወራ ጌታ ዛሬ? ምን አለ ኢየሱስ ዛሬ? አንድ 3-4 ደቂቃ ለኔ ስጡኝ። ጸልዩ፣ ተናገሩ እስቲ። በዚያ ሐዘን የለም፣ መከራና ለቅሶ ጨርሶ። አዎ እንሄዳለን ወደ ኢየሩሳሌም ልንኖር ዘላለም፣ ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና ትመጣልናለህ አለኝታችን በክብር አሜን ማራናታ ቶሎ ናልን ልጆችህ ናፍቀናል። እስቲ ኳየሩ ጮክ ብላችሁ ዘምሩ። ጽኑ ነው ተስፋችን። አሜን ማራናታ ቶሎ። ጉባኤው ይዘምር። አንድ፣ ሁለት፣ ሶስት፣ ይሄንን ብለን ነው የምንወጣው። በቃኝ። ናፍቀናል። ኢየሱስ ሆይ፣ ኢየሱስ ሆይ፣ ሀገራችን ውሰደን። ኢየሱስ ሆይ፣ የናፈቀ ሰው አለ? ኢየሱስ ልናይ ናፍቀናል፣ ልናይ ናፍቀናል፣ ልናይ ናፍቀናል፣ ልናይ ናፍቀናል። ኢየሱስ። እኔ የጌታን መንፈስ መታዘዝ አለብኝ። ልጆቼን እያወራሁ ነው ይለኛል ጌታ። ኡና ቬላ ቡና ሴክሬዴ። የጌታን ድምፅ መከተል አለብኝ። አክሬዴ ሴፕሬዴ ባይ እያወራሁ ነው ይለኛል ጌታ። አንድ ዘማሪ ሰው ማይክ ያዙ እስቲ በጌታ። ፕሮዶ ሴፕሬዴ ባይ አሎቮንቶ ሴፕሬዴ ቫጂጋዶ ሴፕሬዴ ቫያ ፕሮዶ ባይ። ማይክ ያዝ እስቲ በእናትህ። አቶዞ ፕሮዶ ቦዮ ክሮዶ። በዚያ ሐዘን የለም፣ መከራና ለቅሶ፣